እስካሁን ከስንት ሴቶች ጋር የፍቅር ግንኙነት ኖሮ ያውቃል?
ጥያቄዎች። እሺ፣ ከስንት ሴቶች ጋር የፍቅር ግንኙነት ኖሮ ያውቃል? ሰላም፣ እንዴት ናችሁ? የአቡጊዳ Entertainment ተከታታዮች፣ ዛሬ እኔና ስምሽን እባክሽ?
ቤቲ።
እኔ ዮዳሄ እባላለሁ። ዛሬ በአቡጊዳ Entertainment ላይ እንግዶች ነን። አሁን የጋራ ጥያቄ ነው የምንጠያየቀው። ልጀምር?
ነው።
እሺ። የመጀመሪያ ጊዜ የተዋወቃችሁት እንዴት ነበረ ነው የሚለው የመጀመሪያው ጥያቄ። እንዴት ነበር የተዋወቅነው?
የመጀመሪያ ጊዜ photoshoot ላይ።
የአፍሪ ሄርባል ማስታወቂያ ነበር እና የ photoshoot ፕሮግራም ነበረ። እዛ ነበር የተዋወቅነው ለመጀመሪያ ጊዜ። ሁለተኛውን ጥያቄ ለአንቺ።
እሺ፣ ሁለተኛው ጥያቄ እንዴት ወደ ማስታወቂያ ሞዴልነት ልትገቡ ቻላችሁ ነው የሚለው።
ልጀምር ወይስ?
አዎ።
እኔ በጣም ብዙ ሰው suggest ያደረገኝ ነበረ። Actually ረጅምም ስለሆንኩኝ፣ እደግመዋለሁ፣ ረጅምም ስለሆንኩኝ፣ ሜትር ከ88 ስለሆንኩኝ ያ ብዙ ሰው suggest ያደረገኝ ነበረ modeling እንድጀምር። Then finally ግን መጨረሻ ጋር በጣም እንድጀምር initiate ስታደርገኝ የነበረችው እናቴ ናት። የሆነ ሰርግ ነበር እና ሱፍ ለብሼ ስታይኝ በጣም ደስ አላት እና እንድጀምር በጣም ገፋፋችኝ ማለት ነው። እሱ ነው። ያንቺስ?
እኔ ወደ ማስታወቂያ ሞዴልነት የገባሁት ከልጅነቴ ጀምሮ መሆን እፈልግ ነበር። ቤተሰቦቼ፣ ጓደኞቼ ረጅም ስለሆንኩ ሞዴል ብትሆኝ አሪፍ ነው ምናምን ብለው ይገፋፉኝ ነበር። ያው አጋጣሚ ሳገኘው ሆንኩኝ ማለት ነው።
አሪፍ። የትምህርት ሁኔታና ምን አይነት ደረጃ ላይ ትገኛላችሁ እና ምን እየሰራችሁ ነው አሁን ላይ ማለት ነው?
አሁን ላይ ትምህርት እየተማርኩ አይደለም። የማስታወቂያ ስራ ነው እየሰራ ያለሁት።
ምን ምን ማስታወቂያዎችን ሰርተሻል?
የቅባት ማስታወቂያ።
አፍሪ ሄርባል ማለት ነው።
አፍሪ ሄርባል ማለት ነው። ከዛ ደግሞ አንድ የቤት እቃዎች አስመጪ ድርጅት ነበር። የሱን ማስታወቂያ ሰርቻለሁ።
ለቲቪ ነው ወይስ?
አይ፣ በ social media። አንድ የባንክ ማስታወቂያ ሰርቻለሁ።
እኔ ትምህርት ደረጃ ሁለተኛ ዓመት የሴንት ሜሪ marketing ተማሪ ነኝ እና አሁን mostly ከ modeling ጋር የተያያዙ ስራዎች ነው የምሰራው። የአፍሪ ሄርባል ማስታወቂያ ሰርቻለሁ። በቃ እንደዚህ ቲቪዎች ላይ ምናምን ማስታወቂያዎችን ሰርቻለሁ። Fashion show ሰርቻለሁ ማለት ነው። እሺ፣ ወደ አሁን ቀጣዩ የግል ጥያቄ ነው። እኔ እሷን ምን እንደምጠይቃት አታውቅም፣ እሷ እኔን ምን እንደምጠይቀኝ አላውቅም። አብረን እንከታተል ማለት ነው። እሺ፣ ልጀምር ወይስ ጀምሪያለሽ? እሺ፣ እኔ ልጀምር። የመጀመሪያ ቀን ስታይኝ ምን ተሰማሽ?
እንዴ በቃ ምን ይሰማኛል?
ነግሬ ነበር፣ ተናግሬያለሁ። ምንም አልሰማሽም?
አዎ፣ በቃ አብረን ልትሰራ ስለመጣን ደስ ብሎኛል።
እሺ፣ ወደ አንቺ ጥያቄ።
እሺ፣ ከማን ጋር ማስታወቂያ ብትሰራ ደስ ይልሃል?
ማስታወቂያ እኔ በጣም ከአርቲስቶች ውስጥ የምወደው ግሩም ኤርሚያስ ነው እና ከሱ ጋር ብሰራ more ደስ ይለኛል። እሺ፣ ሁለተኛ ጥያቄ፣ ለመጀመሪያ ጊዜ የተሳምሽው በስንት ዓመትሽ ነበር? መዋሸት አይቻልም።
በ16።
ስንተኛ ክፍል እያለሽ ነው? 8 ምናምን?
እንደዛ ነገር።
አቤት። እሺ፣ እሺ፣ ቀጥይ፣ አንቺ ነሽ።
እሺ፣ ሳለቅስ ወይም ሳዝን አይተኸኝ ታውቃለህ ወይ?
አይ፣ አይቼሽ አላውቅም።
Actually 2 ቀን ወይ 3 ቀን ነው የተገናኘነው።
እና
አንድ ቀን መጀመሪያ ማስታወቂያ የሰራንበት ቀን፣ 2 ቀን፣ አንድ ቀን ደግሞ ኤግዚቢሽን ጋር ማለት ነው። ደክሞሽ ምናምን ነው እንጂ አዝነሽ አይቼሽ አላውቅም፣ ወይም ስታለቅሺ እንደዛ አይቼሽ አላውቅም። እሺ፣ ፍቅር ይዞሽ ተጎድተሽ ታውቂያለሽ?
አላውቅም።
ፍቅር ይዞሽ ፍቅር ይዞሽ
እግዚአብሔር ይመስገን። ፍቅር ይዞኝ ያውቃል፣ ግን እንዲህ በመጎዳት ደረጃ
ስትለያዩ እሺ።
እሺ። እስካሁን ከስንት ሴቶች ጋር የፍቅር ግንኙነት ኖሮ ያውቃል?
ጥያቄዎች። እሺ፣ ከስንት ሴቶች ጋር የፍቅር ግንኙነት ኖሮ ያውቃል? ፍቅር ግንኙነት ስንል አሁን like straight እንዳደረገው ጥያቄውን ማለት ነው። በደንብ deep ብለሽ የምትቆጥሪው ነው like ትክክለኛ ሊባል የሚችለው። እና ፍቅር ይዞኝ ያውቃል። በእርግጥ ሁለት ሁለት።
ዋሸት አይቻልም።
አልዋሸሁኝም። እኔ like መጀመሪያ straight አደረኩት እኮ ጥያቄው።
እሺ።
አንቺ ነሽ፣ እኔ ነኝ እንዴ?
አዎ።
Okay፣ ከእኔ ምኔን ትወጂልኛለሽ?
ማለት ውጫዊ ነገር ነው ምንድን ነው?
Of course ውጫዊ ነገር ነው። እሺ።
ውጫዊ።
ከጸባይ like ከዚህ ከ3 ቀን የእንትን የምትይው like ከ3 ቀን 3 ቀን
አሁን በ3 ቀን ስለ ጸባይ እንዲህ ነው እንዲህ ነው ብዬ ልናገር አልችልም።
እሺ፣ ከ physical በቃ።
Physical ቁመት።
እሺ፣ thank you፣ አመሰግናለሁ።
እሺ።
በቃ ቁመቴ ብቻ ነው?
ቁመት ምናምን በቃ አዎ።
ምናምን ምናምን በሚለው ይጠቃለላል። እሺ፣ አንቺ ነሽ።
ከባህሪ ውጭ ሰዎች በምን ይማረካሉ ብለህ ታስባለህ?
ከባህሪ ውጭ?
አዎ።
በቁመቴ እና ፀጉሬ በጣም ነው የሚያምረው። በዚህ አጋጣሚ actually በቁመቴ ነው በጣም ብዙ ሰው የሚወደው፣ ቁመቴ ነው። ረጅም ስለሆንኩኝ mostly ሰዎች እሱን ነገር ይወዱልኛል። እሺ፣ ከሴትና ከወንድ ለፍቅረኛ ቀድሞ ልቡን የሚሰጠው ማን ነው ብለሽ ታስቢያለሽ?
ለፍቅረኛ?
ከሴትና ከወንድ ለፍቅር ቀድሞ ልቡን የሚሰጠው ማን ነው?
ወንድ።
ለምን እንደዛ አልሽ?
አላውቅም፣ ይመስለኝ ነው። ማለት ወንዶች ያፈቅራሉ ቶሎ።
ሴቶችም ያፈቅራሉ። ማፍቀርማ ቶሎ ወንዶች ያፈቅራሉ።
እኮ ቶሎ አይደል? ልቡን የሚሰጥ
Actually እንደዛ ይመስለኛል አይደል?
ሴትም ነች ግን።
ሁለቱም ሲያፈቅሩ በእርግጥ እንትን ይሆናሉ። ምንድን ነው ጅል ያደርጋል የሚባለው?
ቶሎ ልቡ እሺ በቃ ሴት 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 ይሆናል። ሴት ይሆናል።
ሴት ብለን አጽድቀነዋል።
እሺ። ከእግር ኳስና ከፊልም ይበልጥ የትኛውን ትወዳለህ?
እግር ኳስ አልወድም፣ movie ይሻለኛል።
እሺ፣ ፊልም እወዳለሁ ብለሃል። ፍቅረኛህ ከኔና ከፊልም ምረጥ ብትልክ የቱን ትመርጣለህ?
ይሄ በጣም ቀላል ጥያቄ ነው። Like ፍቅረኛ ብለሽ የምትይው ሰው በጣም እንዳንቺ ቦታ ያለው ሰው ነው። Like ሁሉ ነገርሽን የምትሰጪው ሰው ነው። ስለዚህ ምንም ጥያቄ የለውም፣ ፍቅረኛ እመርጣለሁ ማለት ነው።
አሪፍ። እኔ ማስተላለፍ የምፈልገው መልእክት ሀገራችን ያለችበት ሁኔታ የእውነት በጣም ያሳስበኛል። በጣም ማለት ነው። እኔ የክፍለ ሀገር ልጅ ነኝ እና ቤተሰቦች ያሉት እዛ ነው፣ አላማጣ የሚባል አካባቢ ነው ያሉት እና ትንሽ ሰላም አይደለም። የተረጋጋ ነገር ቢኖረን ደስ ይለኛል በጣም። እና ይህንን ነው ማለት የምፈልገው። አመሰግናለሁ።
አይዞሽ፣ ጠጪ፣ ውሃ ጠጪ። እሺ፣ እኔ ማስተላለፍ የምፈልገው መልእክት ያው ሁላችንንም አሁን ያለችበት የአገሪቷ ሁኔታ ሁላችንንም ሊያሳስበን ይገባል። የሆነ ሰዓት ላይ እንደውም በጣም ቲክቶክ እያየሁኝ like scroll እያደረኩኝ የሚመጣው like ፖለቲካ ነበረ። Scroll ሳደርግም አሁን በቃ ስለ አንዱ ዘር ስለ አንዱ ዘር ምናምን ነገር ነው ሲወራ የነበረው እና Like በጣም ይሄ like አሁን እንደ ቀልድ እኛን የምናወራው፣ እኔ እስከ ዘጠነኛ ክፍል እስከ ስምንተኛ ክፍል ድረስ የምሬን የምላችሁ ዘር ምን እንደሆነ አላውቅም። Like ምን ዘር ነህ፣ ምንድን ነው ይሄ ልዩነቱ የሚለው ነገር ጭራሽ አይገባኝም ነበር። እና አንዱ ዘር ከአንዱ ዘር በጭራሽ ሊበልጥም አይችልም፣ ሊያንስም አይችልም። እና like especially ቲክቶክ ላይ በጣም የምትሰሩ ሰዎች እንደ ቀልድ ወላጆችም ከፍተው ስልካቸውን ለልጆች ነው የሚሰጡት እና አይመርጡትም። Interest ያስመርጣቸዋል። ቲክቶክ ስትከፍቱ ግን ዝም ብለው ነው የሚሰጧቸው። እና like እኔ የሆነ ጊዜ የ6 ዓመትና የ4 ዓመት ከምናምን ልጅ እኛ እንደዚህ ብሄር ነን፣ like አንተ ምንድን ነህ ብለውኛል። የምሬ ነው የምላችሁ። 6 ዓመት ማለት በጣም በጣም ትንሽ፣ በጣም ትንሽ እድሜ ነው። Like በዚህ እድሜያቸው ስለዚህ እንደዚህ ሊያስቡ ራሱ አይገባም። እና እንደ ቀልድ አሁን ይሄ የተደጋገመ የሚሄደው ነገር በጣም ታሪክ የማይጠፋ ነገር ነው። በጣም ብዙ ትውልድ ነው ሊያጠፋ የሚችለው እና በእኛ ይበቃል። Like ከታች ያሉትን፣ ከኛ በታች ያሉትን force አናደርጋቸው። Like ምንም የማያውቁትን ልጆች ይሄ ዘር ነው፣ ይሄ አንተ ይሄ ዘር ነህ፣ አንተ በጣም የተሻልክ ነህ፣ በጣም ከምርጡ ዘር ነው የመጣኸው ማለት አያስፈልግም። እንዲሁም ወላጆች ለቲክቶክ ለልጆቻችሁ የምትሰጡ ስልካችሁን ከፍታችሁ interest መርጣችሁ አሳዩ፣ አለበለዚያ ደግሞ ይቅርባቸው። Like የሚያወሩት ነገር ከዛ በኋላ እያያችኋቸው ይቀየራሉ። እና የሀገራችን ሁኔታ እባካችሁ ሁላችሁም አንዱ ብሔር ከአንዱ ብሔር አይበልጥም። Like እያስተዋልን ነገሮችን ብናደርግ የተሻለ ነው። ሌላው ደግሞ በጣም ብዙ ጊዜ ፌስቡክ ላይ፣ I mean ኢንስታግራም ላይ የሚጠይቀኝ modeling መጀመር እንፈልጋለን ምናምን ለምትሉ ሰዎች በጣም አሪፍ ነው። Like ከተቀመጣችሁ ወደፊት ያለውን ነገር አታውቁትም፣ ወይም ካልተራመዳችሁ ወደፊት ያለውን ነገር እንቅፋትም ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ወደፊት ካልተራመዳችሁ ልታውቁት አትችሉም እና ረዥም ብቻ መሆን አይጠበቅባችሁም። Plus ደግሞ እኔ ቁመቴ እንደዚህ ነው ምናምን የምትሉኝ ሰዎች አላችሁ እና ረዥም መሆን አይጠበቅባችሁም። Modeling ለብዙ ነገር፣ ለልብስ ማስታወቂያ፣ ለሌሎች ለተለያዩ ነገሮች ብዙ ሰው ይፈልጋል እና እንትን በሉ፣ like ተሳተፉ፣ አሪፍ ነው። አመሰግናለሁ።
እሺ ውድ ተመልካቾቻችን፣ እንዴት ነበር እስካሁን የነበረው ቆይታ? በጣም አስደሳች ደስ የሚል ጊዜ ነበረ። ከዩዲሃን ክፍሌና ከቤተልሔም ምስጋን ጋር በጣም ጥሩ ጊዜ ቆይተናል። ዛሬ ያው የማስታወቂያ ሞዴሎች፣ ያው ዩዲሃን ከ11 ሺህ በላይ ተከታዮች አሉት ኢንስታግራም ላይ፣ follow አድርጉት። የራሱን ቲክቶክ page አለው። ቤቲም ቤተልሔም ምስጋን ብላ ጀምራለች ኢንስታግራም ላይ። እሷም ያው እንደዚህ አሪፍ ቁመት አላት፣ አሪፍ ነገር አላት። ማስታወቂያ አይደለ ጥሩ ጥሩ ማስታወቂያ ተሰርተዋል። ስለዚህ ከዚህ በኋላም ሁለቱም በማስታወቂያ፣ በፊልም እና በተለያየ መንገድ እንደምናገኛቸው አምናለሁ። Like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። Thank you.